ወላ يحلفون إلا بالله መሐላን ደግሞ ከአላህ ውጭ በማንም አይምሉም። ወላሂ ቢላሂ ተላሂ ወረቢ ወረበል ካዕባ ይሄ ነው የኛ መማያ። ሂድ ነቢይን መሐላ ነው አይደለም? እናቴ ትሙት አባቴ ይሙት ከሚለው መሐላ ነቢን የሚለው ይከፋል። ሰውየው እናቴ ይሙት አባቴ ይሙት ሲል ሽርክ ቢሆንም ማለት ነው። መማል ተከልክሏል አይደል? ካላህ ውጭ ነቢን ከሚለው ጋር ምን ያከፋዋል? ነቢን የሚለው ከአምልኮ ጋር የተያያዘ ነው። ለነቢ ያለው ቦታ ለየት ያለ ስለሆነ ነው ነቢን ብሎ የሚምለው። አባቴ ይሙት እናቴ ይሙት ግን ሲል ምን እያለ ነው? ኸይር እቺ ላንብብላችሁ ስለሚጠቅም ማለት ነው። መሐላን በተመለከተ ኢማም አደም የተባለ ሰው በቃሉ ወረዳ ይኖር ነበር። ይህ ሰው በእጁ ነፍስ ያልፍበትና ለእርቅ ሽምግልና ጉባኤ ይቀርባል። አሁን የተደረገው conversation በጥቅስ ውስጥ መጥቶ ነው። ለመሆኑ ታምናለህ አታምንም ብሎ ይጠይቃል ሽማግሌ። ምኑን ይላል ኢማም አደም? ነፍስ ማጥፋትህን አላጠፋሁም፣ ሰይድ ቡሽራ ይሙት በልና ማል ይሉታል። ሰይድ ቡሽራ ይሙት አልገደልኩም አለ ሰውየው ማለት ነው። እጆቹን ደረቶቹ ላይ አቆላልፎ ነበር ነፍስ ገዳይ ኢማም የቆመው። ከመሐላው በኋላ እጆቹን ሊያንቀሳቅሳቸው አልቻለም። ተቆላልፈው ቀሩ። ጉዳጃይ በተባለ ኑሮውን ጨርሶ እንዲያ ሆኖ ሞተ ሰውየው። ወላሂ ብለው በውሸት እየማሉ ስንትና ስንት ሰዎች እየኖሩ ነው አይደለም? እየኖሩ ነው አይደለም? ተመልከት፣ በሸሆቹ በማ ሰይድ ቡሽራ ይሙት በልና ማል አሉት። በውሸት ማለ ሰይድ ቡሽራ ይሙት ብሎ በዛው የሀያቱ መጨረሻ ሆኖ እጁ መንቀሳቀስ አቅቶት በዛው ሞተ። ጉዳጃይ በተባለ ሽርኩን እኮ ነው ዲን አድርገው እያቀረቡ ያሉት። ይሄው ወሎ የወልይ አገር ተብሎ ወሎ ላይ አሉ ስለሚባሉ ሸህ ስለሚሏቸው ሰዎች ነው አራት አይናዎቹ ብለው መጽሐፍ ያዘጋጁት። እኛ ስንባል የራሳችንን መናቅ ሆኖ እንጂ ስራችን ወሎ ማለት በወልይ ጢም የተደረገች ሀገር ናት ይላል። ያዝልኝ።